ክቡራትና ክቡራን እንግዶቻችን እንኳን ደህና መጣችሁ። ሙሉ ዝግጅታችን ከመጀመራችን አስቀድሞ እንደ ሀገራችን ወግና ስርዓት እንደዚሁም ልማድ መድረኩን የሀገር ሽማግሌዎች በምርቃት ይከፍቱልናል።
Rabbiin guddaan ni danda'a. Rabbiin sa'aa tana qabu, sa'aa dabartees qabu, ta fuula duraallee qabaachuu taa'u, Rabbii guddaa galanni haa ga'u. Rabbi hamtuu nurraa haa qabu. Hamtuu Rabbi nurraa haa qabu. Jaalala Rabbi nuuf haa kennu. Nama jaalalaan waa hunda moo'e Rabbi nu haa godhu. Warra hamtuu nutti yaadu sammuu isaanii nurraa haa qabu. Warra hamtuu nutti dubbatu arraba isaanii nurraa haa qabu. Warra hamtuun nutti deemu miila isaanii nurraa haa qabu. Kakka maleetti nu laalu isin laalu hunda keenyaa laalu ija isaa Rabbi nurraa haa qabu. Gaarii Rabbi nuuf haa fidu.
Kulankeena ilaa khayr ka dhigo, wixii xun ilaa naga qabto, cirka roob ilaa naga siiyo, dhulkana rees ilaa naga siiyo, abaartana ilaa naga dulqaado, nabadgelyada waddanka ilaa noo adkeeyo, midnimadeena ilaa noo adkeeyo, bixaqi subxaan rabbika.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አቤቱ አምላካችን፣ የትናንትና ማንነታችን፣ የዛሬ የመኖራችን መሰረት፣ የነገ መሰብሰቢያችንና የዘላለም ቤታችን፣ ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር፣ ከባዱን ጨለማ አስወግደህ ቀላሉን ብርሃን ያሳየህን፣ ከዚህ ቀን ያደረስከን አምላካችን፣ የሁሉ ፈጣሪ የሁሉ አስገኝ ቸሩ እግዚአብሔር ሆይ እናመሰግንሃለን። ለመንግስታችን ብርታትን፣ እኛን ለሚመሩት መሪዎቻችን ደግሞ ጥበብን ማስተዋል እንድታድልልን፣ ሀገራችን ኢትዮጵያን በጽኑ ሰላምህ እንድትጠብቅልን። ሀገር ሰላም ካልሆነ ቤት መኖሪያ አይሆንም፣ ንብረትን መጠቀሚያ አይሆንም። ቤት የሚታረፍበት ንብረት ልንጠቀምበት የምንችለው ሀገራችን ሰላም ስትሆን ነው። ሁላችንም ኢትዮጵያ በምትባል በአንዲት መርከብ ተሳፍረናል። የመርከቧ ጉዳይ ደግሞ የካፒቴኑ ወይም ደግሞ የጥቂት ሰዎች ኃላፊነት ብቻ አይደለም፣ የሁላችንም ኃላፊነት ነውና ሁላችንም ለሀገራችን መልካም የምናስብበትን መልካም ነገር የምንሰራበትን እንድታድለን እንማጸናሃለን። ይችን የዛሬዋን ቀን ባርከ ቀድሰህ ስለሰጠህን ክብር ሁሉ ላንተ ይሁን። ምስጋና ለእግዚአብሔር ይሁን።
ክቡር ከንቲባ ከድር ጁሃር፣ የተከበራችሁ የተለያየ ክልል ርዕሳነ መስተዳድሮች እና ምክትል ርዕሳነ መስተዳድሮች፣ ክቡራን ሚኒስትሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የኢንዱስትሪ ሚኒስቴር ተጠሪ ተቋማት፣ እንደዚሁም የኢንዱስትሪ ፓርኮች ልማት ኮርፖሬሽን የስራ ኃላፊዎች፣ ባለሀብቶች፣ ጥሪያችን አክብራችሁ የመጣችሁ እንግዶቻችን፣ ስለ ኢትዮጵያ በሚል መሪ ሀሳብ ወደ ተዘጋጀው የፓናል ውይይትና የፎቶግራፍ አውደ ርዕይ እንኳን በደህና መጣችሁ። ባልተቋረጠ ስርዓተ መንግስት ውስጥ ዘለግ ላለ አያሌ ዓመታት በቆየችው ሀገራችን ኢትዮጵያ በራሳችን ማንነት፣ በራሳችን ቀለም፣ በራሳችን ውበት፣ በራሳችን ትውፊት አብበን በጋራ ቁመን ተግዳሮቶቻችን በጋራ የተወጣን፣ ለስኬቶቻችንም ደግሞ በጋራ ተጠቃሚ የሆንን፣ እጥፋቶች በሚያጋጥሙን ጊዜ በጋራ ቁመን ደግሞ ሀገራዊ መፍትሄ የምናበጅ እንደመሆናችን መጠን ከ1960ዎቹ ጀምሮ የነበረውን የስርዓተ መንግስት አወቃቀር፣ የስነ መንግስት ሂደት፣ በየዘመናቱ ማህበረሰቡ፣ ህዝቡ፣ ተመሪው ለመሪው የሚያነሷቸው ጥያቄዎች የተመለሱም ያልተመለሱም፣ ተግዳሮት ያጋጠማቸው፣ በዘመናችን ሀዲድ ውስጥ ደግሞ ልንመልሳቸው የሚገቡ ግን ሳንመልሳቸው ያለፍን ጉዳዮችን ፍንትው አድርገን ያየን ይመስለኛል። ከ1960ዎቹ ጀምሮ እስካሁን ድረስ ባለው የወፍ በረር የፎቶግራፍ አውደ ርዕይ ቅኝት ብዙ ሀሳቦችን የተጋራን ይመስለኛል። አሁን ያለው ለውጥ የስኬቱን ያክል ደግሞ ተግዳሮቶችም እያጋጠመው ነው። ልክ ከ1960ዎቹ በተለያየ ዘመን ያጋጠመው አይነት እጥፋት ይሄ ለውጥ እንዳያጋጥመው ደግሞ በጋራ መቆም፣ በጋራ መተባበር፣ በጋራ የጋራ መፍትሄዎቻችን ላይ ማተኮር ግድ የሚለን ጊዜ ላይ እንገኛለን። ለውጡን የሚመሩ አካላት ብቻቸውን የለውጥ ሀዲዱ ላይ ሊፈናጠጡ ቢችሉ በጋራ የመቆምን እሳቤና አንድ ሁነን ወደፊት የመራመድን ሀሳብ ካላጋራናቸው እንደ ሌሎች ዘመናት ሁሉ እጥፋት እንዳያጋጥመው ጥንቃቄ የተሞላበት እገዛ፣ ብርታት የሚያስፈልግበት ጊዜ ላይ እንገኛለን። ለዚህ አመራሩን እንደግፋለን። የሃይማኖት አባቶች ባሉበት ሀገር፣ ትውፊት ባለበት ሀገር፣ የተከበረ ሕዝብ ባለበት ሀገር፣ ታሪክ ባለበት ሀገር፣ ቱባ ማንነት ባለበት ሀገር ይሄን ለውጥ ለመደገፍ ሁላችንም ዝግጁ ሁነን መገኘት አለብን ካላችሁ ለራሳችሁ ክብር በመስጠት እንድትገልጹልኝ እፈልጋለሁ።
ኢትዮጵያ እያሸነፈች ትሻገራለች የሚል መሪ ሀሳብ ያለውና በሀገራችን በሚገኙ 11 ከተሞች ኢትዮጵያዊነትንና እየተሰሩ ያሉ ስራዎችን፣ የለውጡን አንኳር ሀሳቦች፣ ቀጣይ የመፍትሄ አቅጣጫዎች፣ ተግዳሮቶችና ለተግዳሮቶች ሊሰጡ የሚችሉ መፍትሄዎችን የምናይበት የፓናል ውይይት ይሆናል። በዋናነትም የኢንዱስትሪ ልማት እንቅስቃሴ በተለይ የለውጡ ስርዓት ከመጣ ጊዜ ጀምሮ በኢንዱስትሪው ልማት በሀገር በቀል ኢኮኖሚ እንቅስቃሴ ውስጥ አምራች ኢንዱስትሪውን በመደገፍ፣ በማበረታታት፣ ያሉትን ጠንካራ ጎኖች በማስቀጠል፣ ለክፍተቶቹ ደግሞ በመስራት፣ የስራ እድል በመፍጠር፣ እንደዚሁም ደግሞ ተቀያያሪ የሆነውን የዓለም የንግድና የምጣኔ ሀብት እንደዚሁም የማምረት አቅም ተገዳዳሪ ሊሆን በሚችል ደረጃ ልንፈትሻቸው የምንችላቸው ሶስት የፓናል ውይይቶች ይካሄዳሉ። የኢንዱስትሪ ልማት በሀገራችን ያመጣቸው እድሎች፣ ተስፋዎችና ተግዳሮቶች እንደዚሁም ደግሞ የመፍትሄ ትልሞችም በሚገባ ይዳሰሱበታል። በሚቀርቡ ሶስት የተለያዩ ርዕሰ ጉዳዮች፣ ሀገራዊ፣ አህጉራዊና ቀጠናዊ ጉዳዮች፣ ኢትዮጵያ ከአፍሪካ፣ ከምስራቅ አፍሪካ እንደዚሁም ከዓለም ተለዋዋጭነት፣ ሉላዊነት ባለው በዚህ የኢኮኖሚ የኢንዱስትሪ ትስስር ውስጥ ያላት መሰናሰል እንደምን ያለ ነው? ዓለም ላይ እየተከሰቱ ያሉ ከኮሮና ቫይረስ ጀምሮ አሁን ላይ በምስራቅ አውሮፓ ያለው ጦርነት እየተስፋፋ መሄድ በእኛ የኢንዱስትሪ ልማት ላይ ሊያሳድረው የሚችለው ተጽዕኖ እንደምን ያለ ነው? እሱን ለመፍታትስ የመፍትሄ ሀሳቦች የትኞቹ ናቸው? የሚሉና ተያያዥ ጉዳዮች በስፋት ይዳሰሱበታል። በተለይ ሀገራዊ የኢንዱስትሪ ልማት እድሎች፣ ተስፋዎችና ተግዳሮቶች፣ ለነሱ ሊበጅ የሚችለው መፍትሄ እንደምን ያለ ነው የሚለውን የተከበሩ የኢንዱስትሪ ሚኒስትሩ መላኩ አለበል መካከላችን አሉ። ሰፋ ያለ ጥናታዊ ጽሁፍ ወይ ደግሞ ጽሁፍ ያቀርቡልናል። የኢንዱስትሪ ልማት ፈተናዎችና ተግዳሮቶች የሚል ሌላኛው ሀሳብ የሚያቀርቡልን ደግሞ አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ናቸው። እሳቸው መካከላችን አሉ። ኢንዱስትሪ ልማትና የአመራሩ ሚና እንደዚሁም የዘርፉ ተግዳሮቶች በበረሃዋ ንግስት ከንቲባችን ከድር ጁሃር የሚቀርብ ሌላኛው ጥናታዊ ጽሁፍ ይሆናል። እነዚህን ጽሁፎች የተከበሩ የገንዘብ ሚኒስትሩ አህመድ ሺዴ በማስተባበር እንዲመሩልኝ በክብር እጠይቃለሁ።
በመጀመሪያ በዚህ ውይይት ላይ ለመገኘትና ይህንን መድረክ ለማስተባበር እድል ስላገኘሁ እጅግ አድርጌ አመሰግናለሁ። በዛሬው ዕለት በውቢቷ እና ታሪካዊ የምስራቅ ኢትዮጵያ ሕዝቦች የጋራ ጠንካራ መሰረት የሆነችው ድሬዳዋ እንኳን ደህና መጣችሁ እላለሁ። ያው ብዙ ጊዜ አልወስድም። የኢንዱስትሪ ልማት ጉዳዮች ወሳኝ ናቸው። በሀገር በቀል ኢኮኖሚ ሪፎርም ፕሮግራማችን በተለይ የኢንዱስትሪ ልማት ከግብርናው ልማት ጎን ለጎን እንደ አንድ የእድገት አማራጭ እንዲሁም ዘላቂ የቴክኖሎጂ እድገት እንዲኖር፣ ዘላቂ የስራ እድል ፈጠራ እንዲኖር፣ ኤክስፖርት የበለጠ ለማበረታታትና በአጠቃላይ በየጊዜው እሴት የምንጨምርበት የእድገት ዘርፍ ስለሚሆን ለዚህ ዘርፍ ትልቅ ትኩረት ሰጥቶ በተለይ ደግሞ ይሄ ዘርፍ በግሉ ባለሀብት የሚለማ ዘርፍ ነው። መንግስት የመሰረተ ልማት አጠቃላይ በመንግስት የሚሰጡ አገልግሎቶችን የማስተባበር፣ የህግ የበላይነትንና የፍትህ ስርዓቱን አጠናክሮ፣ የታክስ ስርዓቱን አጠናክሮ፣ የውጭ ባለሀብቶችም የሀገር ውስጥ ባለሀብቶችም በሚገባ ተሳትፎበት በዘላቂነት የሚያለሙት ሴክተር ነው። ከህዝብ ቁጥራችን አንጻር እንዲሁም ከተፈጥሮ ሀብታችን አንጻር እና ካለን አጠቃላይ መልክዓ ምድራዊ አንጻር የኢንዱስትሪ ልማት እድገት ትልቅ እምቅ አቅም ያለበት ሀገር ነው። ከዚህ በፊት የተደረጉ ኢንቨስትመንቶችንም የበለጠ በጊዜ ጨርሰን ወደ ተግባር እንዲሆን ለማስገባት የተደረገው ስራ የዚሁ አካል ነው። ስለዚህ በዘላቂነት የሀገር እድገት የሚረጋገጠው የኢንዱስትሪ እድገት በቴክኖሎጂ እድገትና በስራ እድል ፈጠራ እንዲሁም ለኤክስፖርት ላይ ያለውን ከፍተኛ ሚና እንዲሁም ከግብርና፣ ከማዕድን ልማት፣ ከአገልግሎት ልማት ጋር ያለውን ትስስር የበለጠ በማጠናከር አሁን ያለውን ደግሞ የዓለም ዘመናዊ ቴክኖሎጂ በመጠቀም ጭምር የ IT ቴክኖሎጂም የቴሌኮም ቴክኖሎጂም በመጠቀም ማሳለጥ ይኖርብናል። ስለዚህ የውጭ ኢንቨስትመንትን የመሳብ፣ የሀገር ውስጥ ባለሀብትን የመደገፍ እንዲሁም ከአነስተኛና ጥቃቅን ጀምሮ መካከለኛ እስከ ከፍተኛ ድረስ በሁሉም በኢንዱስትሪ value chain ላይ ከፍተኛ ትኩረት በመስጠት እየሰራን እንገኛለን። ይሄን ደግሞ መጠናከር አለበት። ስለዚህ የዛሬው ውይይት እነዚህ ስራዎቻችን በምን ደረጃ እንዳሉ፣ በእነዚህ ስራዎች ዙሪያ ያሉ ችግሮች፣ የአመራሩ ሚና ምን እንደሆነ የምንወያይበት ነው።
ስለዚህ ሶስቱንም አቅራቢዎች ከክቡር ሚኒስትሩ፣ ክቡር አቶ ጀማል እና ክቡር ከንቲባውም እጅግ አድርጌ አመሰግናለሁ። ስለዚህ ብዙ ጊዜ ሳልወስድ የመጀመሪያው አቅራቢ የሚሆኑት ክቡር አቶ መላኩ አለበል ይሆናሉ፣ የኢንዱስትሪ ሚኒስትራችን። ስለዚህ ዓለም አቀፍና ሀገራዊ ሁኔታውና ከሀገራችን የኢንዱስትሪ ልማት አንጻር ያሉትን እድሎች የሚያቀርብ ይሆናል።
አመሰግናለሁ ክቡር ሚኒስትር። በቅድሚያ የድሬዳዋ ከተማ አስተዳደር ላደረገልን ሞቅ ያለ አቀባበል እኔም ምስጋና ማቅረብ እወዳለሁ። የኢትዮጵያ ፕሬስ ድርጅት ይህንን አጀንዳ መርጦ በማኑፋክቸሪንግ ኢንዱስትሪ ላይ ውይይት እንድናደርግ፣ ስለ ኢትዮጵያ ስንመክር ኢትዮጵያን ከኢንዱስትሪ ውጭ ወይም ከማምረት ውጭ፣ ከኢኮኖሚ ውጭ ልናስባት ስለማይገባ ይሄን አጀንዳ በመምረጥ የሚመለከታችሁን አካላት በዚህ መድረክ ላይ እንድትገኙና እንድንወያይ ስላደረገ የኢትዮጵያ ፕሬስ ድርጅት አመራሮችንም በዚሁ አጋጣሚ ማመስገን እወዳለሁ። በአጭር ደቂቃ ከ1960ዎቹ ጀምሮ እስካሁን ድረስ ያሉ የኢትዮጵያን ውጣ ውረዶች፣ ፈተናዎች፣ የነበሩትን የፖለቲካ ጥያቄዎች እና የኢኮኖሚ ጥያቄዎችንም ጭምር ከመሬት ጥያቄ ጋር፣ ከፖለቲካ የዲሞክራሲ ጥያቄዎች ጋር በተያያዘ ምን እንደሚመስል በፎቶ አውደ ርዕይ ብዙ ነገሮችን በአጭር ጊዜ እንድናይ ተደርጓል። ለከተማው ሕዝብም ይሄ እድል መሰጠቱ በእኔ እምነት በአጭር ደቂቃ ብዙ መጽሐፍትን አንብቦ ብዙ የኢትዮጵያ ታሪክን አገላብጦ እንደ መረዳት ስለምወስደው የዚህ ዝግጅት አካል እንዲሆን ማድረጋችሁንም እንደዚሁ አደንቃለሁ። በጣም አመሰግናለሁ። ይሄም ብዬ ከተሰጠኝ ሰዓት አኳያ ዋና ዋና ጉዳዮችን ብቻ ነው ለማንሳት ጥረት የማደርገው። የኔ ጽሁፍ የሚያተኩረው የማምረት እድሎቻችንና የመንግስት ትኩረትን በተመለከተ ነው። እንደ ሀገር ምንድን ነው ያለን የማምረት እድል፣ እንደ መንግስትስ ለማምረት የተሰጠው ትኩረት ምንድን ነው የሚመስለው የሚለው ላይ የሚያተኩር ነው። በጽሁፉ አራት ዋና ዋና ጉዳዮችን ለማየት ነው የሞከርኩት። አንደኛው እንደ ሀገር ያሉን ሀብቶች ምንድን ናቸው፣ መልካም አጋጣሚዎቻችን። ሁለተኛው ሀገራዊ የዘርፉ ግቦችና እድሎች፣ መንግስት በዚህ በኩል ምንድን ነው ማሳካት የፈለገው የሚለውን እና ዘርፉን ለማጠናከር እና ሳቢ ለማድረግ ማበረታቻዎቻችን ምን ይመስላሉ የሚለውንና የመጨረሻው በዚህ ረገድ ያሉት ሪፎርሞች ምንድን ነው የሚመስሉት የሚሉትን ዋና ዋና ጉዳዮችን ለማንሳት እሞክራለሁ። ኢትዮጵያ ያሏት ሀብቶችና መልካም አጋጣሚዎች በጣም በርካታ ናቸው። እዚህ ላይ የምጠቅሳቸው በጣም ጥቂቶቹን ካልሆነ በስተቀር ሁሉንም በዚህ መድረክ አንስቶ መጨረስ አይቻልም። እንደኛ የመጀመሪያው ብለን የምንወስደው ለማምረት ገበያ እጅግ በጣም አስፈላጊ ነው። ለገበያ የሰፊ የህዝብ ቁጥር ያለው ሀገር ሰፊ ገበያ እንዳለው ነው የሚወሰደው። ስለዚህ ለሚያመርት የተሻለ አማራጭ ገበያ ሆኖ ስለሚያገለግል እንደ አንድ እድል ልንወስደው የሚገባው ከ110 ሚሊዮን ህዝብ በላይ ስላለን እንደተሻለና እንደ አንድ አማራጭ የገበያ እድል ተደርጎ ይወሰዳል። ስለዚህ አንዱ እድላችን የህዝብ ብዛታችን ነው። ብዙ ጊዜ የህዝብ ብዛትን እንደ ፈተና የሚቆጥሩ አሉ። ፈተና ቢሆን ኖሮ ቻይና የህዝብ ብዛቷ ተግዳሮት በሆነባት ነበር። የህዝብ ብዛት ፈተና ቢሆን ኖሮ ለህንድ ፈተና በሆነ ነበር። ነገር ግን ወደ እድልነት መቀየር ከተቻለ እሱ ራሱ ሰፊ ገበያ ሆኖ ስለሚያገለግል እንደ አንድ እድል የሚወሰድ ነው። ከዚህ ውስጥ ደግሞ በእኛ ሁኔታ ከ70% በላይ የሚሆነው ህዝባችን አምራች የሆነ የህብረተሰብ ክፍል ነው። ይሄ በየትኛውም መስክ ላይ ሊሰማራ የሚችል፣ በቀላሉ ሊሰለጥንም የሚችል የህብረተሰብ ክፍል ነውና ባደጉት ሀገራት አሁን ያለው መሰረታዊ ችግር የአምራች የህብረተሰብ ክፍላቸው ቁጥር በጣም አነስተኛ መሆን ነው። በእኛ ሁኔታ 70% የሚሆነው የህብረተሰብ ክፍል አምራች ነው ማለት ነገ ከነገ ወዲያ ምርትና ምርታማነትን ለማሳደግ ካሰብናቸው ስራዎች አኳያ እንደ አንድ ትልቅ እድል ተደርጎ የሚወሰድ ነው። በሌላ በኩል 3.5 ቢሊዮን የሚሆነውን ህዝብ በ8 ሰዓት በረራ ማግኘት ይቻላል። የኢትዮጵያ አየር መንገድ አፍሪካን ከመላው ዓለም ጋር የሚያገናኝ ትልቅ የአየር መንገድ ነው። ያለንበት strategic location በአጭር ሰዓት ውስጥ በ8 ሰዓት በረራ ውስጥ ከዓለም ውስጥ almost ግማሽ የሚሆነውን የህብረተሰብ ክፍል ማግኘት እንችላለን። ይሄ ማለት ምርት ማምረት የምንችልበት እድል ካለ በሁሉም አካባቢዎች ላይ ምርቶቻችን ወስደን መሸጥ የምንችልባቸው እድሎች አሉ። ሌሎቹንም ወደ ኢትዮጵያ ጋብዞ ማሰራት የሚቻልባቸው ለቱሪዝምም ለማምረትም ስራዎቻችን አስተዋጽኦ የሚያበረክት እንደሆነ እንደ አንድ እድል ልንወስደው የምንችል ነው። ሁለተኛው ዓለም በበርካታ የንግድ ትስስሮች ያለች ብትሆንም በተለይ ደግሞ ከአፍሪካ Free Continental Trade Agreement ጋር በተያያዘ በ55 ሀገራት ላይ ያመረትናቸውን ምርቶች ለመሸጥ ጥሬ ዕቃም ለማምጣት የምንችልበት ስምምነት አለ። ይሄ ስምምነት ለሚያመርቱ የተለየ እድል ይሰጣል ማለት ነው። ለሚያመርቱ የተለየ እድል ይሰጣል። ሰፊ ገበያ ይኖረናል ማለት ነው። የአውሮፓ ህብረት ሲመሰረት እንደ አሜሪካ ያሉ ሀገራት ስቴቶቻቸውን ወደ አንድ ሲያመጡ ትልቅ ህዝብ ለመፍጠር ትልቅ ገበያ ለመፍጠር ካላቸው ፍላጎት ነው። ከዚህ አኳያ እንደ አፍሪካ ይሄ ስምምነት ለኢትዮጵያ ራሱን የቻለ እድል የሚሰጥ ነው። ይሄ የ3.4 ትሪሊየን GDP ነው። የ1.3 ቢሊየን ህዝብ ገበያ ስለሆነ ይሄ ስምምነት ለኛ የሚሰጠው ራሱን የቻለ አንድ እድል አለ። እንደ ሀገር በርካታ ዩኒቨርሲቲዎች ባለፉት ዓመታት ተገንብተዋል። ቴክኒክና ሙያ ተቋማት ተገንብተዋል። ለማምረት የሰው ኃይል የግድና ወሳኝ ነው። የሰለጠነ የሰው ኃይል ያስፈልጋል። በእነዚህ ዩኒቨርሲቲዎችና የሙያ ተቋማት ላይ የሙያና ቴክኒክ ተቋማት ላይ ያሰለጠናቸውና የምናሰለጥናቸው ወጣቶች ወደ አምራች ዘርፉ ለመግባት የተሻለ ቅርበት ያላቸው ናቸው። አራተኛው የመልክዓ ምድራዊ አቀማመጣችን ነው። ለአፍሪካም ለ Middle East ም ለሌሎቹም የአውሮፓ ሀገሮች በቅርብ ርቀት ምርቶቻችን አምርተን ማስገባት የምንችልበት ለኢትዮጵያ የተሰጠ ልዩ እድል አለ። አፍሪካን መጠቀም እንችላለን፣ Middle East ን መጠቀም እንችላለን። ሌሎቹንም የዓለም ሀገራት ለመጠቀም ያለንበት geographic አቀማመጥ ወይ በ south ጫፍ ወይም በደቡብ ጫፍ ወይም በምዕራብ ጫፍ ወይም በምስራቅ ጫፍ ላይ አይደለም ያለነው፣ በአማካይ በሆነ ቦታ ላይ የምንገኝ መሆናችን በተለይ ለምናመርታቸው ምርቶች በዝቅተኛ የሎጂስቲክ ዋጋ ማቅረብ የምንችልበት እድል አለ። ዓለም አቀፍ ስምምነቶች አሉ። እነኚህ ዓለም አቀፍ ስምምነቶች ከአውሮፓ ጋር እና ከሌሎች የኤዥያ ሀገራት ጋር ያሉን ስምምነቶች ቀላል ተደርገው የሚወሰዱ አይደሉም። ከ30 በላይ ከሚሆኑ ሀገራት ጋር የሁለትዮሽ የኢንቨስትመንት ስምምነቶችን አድርገናል። ይሄ አዳዲስ ኢንቨስትመንትን ወደ ሀገር ለመሳብ ራሱን የቻለ እድል የሚሰጥ ነው። እንደ ሀገር ኢንቨስትመንት ለመሳብ የኢንዱስትሪ ፓርኮች ግንባታ ልዩ ትኩረት ተሰጥቶ ተሰርቷል። አብዛኛዎቹ ባለፉት 3 እና 4 ዓመታት የተጠናቀቁ ናቸው። በተለይ የአራት ነበር የነበሩን ከዛሬ 4 ዓመት በፊት። አሁን የኢንዱስትሪ ፓርኮች ኮርፖሬሽን በሰራቸው ስራዎች በፓርኩ ስር ብቻ ያሉ ወደ 13 ደርሰዋል። ዘጠኙ በቅርብ ጊዜ የተጠናቀቁ ናቸው። በግል የተገነቡ ወደ ስድስት አሉ። እንደዚሁ ደግሞ ኢንዱስትሪ ፓርኮች የተቀናጁ አግሮ ኢንዱስትሪ ፓርኮች ወደ ሶስት ተገንብተው ወደ ስራ የገቡ አሉ። እነዚህ ለአምራቾቹ ለአካባቢው ብቻ ሳይሆን ከውጭ ለሚመጡ አምራቾችም የመሬትና የመሰረተ ልማት ጥያቄ ጊዜ ሳይወስድባቸው ቶሎ ወደ ስራ ለመግባት አስተዋጽኦ የሚያበረክቱ ናቸው። አሁን ደግሞ በቅርቡ ክቡር ጠቅላይ ሚኒስትሩ በሰጡት አቅጣጫ የሀገር ውስጥ ባለሀብቶችም በእነዚህ የኢንዱስትሪ ፓርኮች ልዩ ድጋፍ ተደርጎላቸው ገብተው የሚሰሩበት ሁኔታ እንዲመቻች እና ያሉ ሸዶችና መሬቶች ለስራ የሚውሉበት ሁኔታ እንዲመቻች እየተደረገ ነው። ይሄ ባለሀብቱ ሳይንገላታ፣ ሳይወጣ፣ ሳይወርድ መሰረተ ልማትና ሌሎች የአገልግሎት አሰጣጥ ችግሮች እንቅፋት ሳይሆኑበት ወደ ማምረት መግባት የሚችሉበት ሁኔታ ይኖራል ማለት ነው። እነኚህ እንደ ሀገር መወዳደሪያዎቻችን ናቸው። ለማምረት የምንወዳደርበት፣ ኢንቨስትመንት ለመሳብ የምንወዳደርበት፣ በዝቅተኛ ወጪ አምርተን ምርቶቻችን ወደ ገበያ ለማስገባት መወዳደሪያዎቻችን ናቸው። ኢንቨስትመንት ያለ መወዳደሪያ ያለ ምቹ ሁኔታ አሸናፊ ሊሆን የሚቻልበት መስክ አይደለም። ከዚህ አኳያ እንደ ሀገር እነኚህ አጋጣሚዎችና ሀብቶች ልንጠቀምባቸው የሚገቡ እንደሆኑ ለማንሳት ነው። ሁለተኛው የምናየው ሀገራዊ የዘርፉ ግቦችና እድሎቻችን ነው። ከሀገራዊ ዘርፎችና እድሎቻችን አኳያ ምንድን ነው በቀጣይ ከዚህ ዘርፍ እየታሰበ ያለው የሚለውን ዋና ዋና ጉዳዮችን ብቻ ለማንሳት እሞክራለሁ። የ10 ዓመቱ የኢኮኖሚ የመዋቅራዊ ሽግግር እቅድ ሰፊ ነው። እንደ ሀገር በጣም ብዙ ሴክተሮችን የሚነካ ነው። ግን ከአምራች ኢንዱስትሪ ዘርፍ አኳያ የተጣለውን ነገር ባነሳ አሁን ካለንበት በ GDP ውስጥ ካለን በጣም ዝቅተኛ ድርሻ በመጪዎቹ 10 ዓመታት በ2022 የአምራች ኢንዱስትሪ ዘርፉ አሁን ካለበት 6.8 ወደ 17.2% የ GDP ድርሻ ወይም ደግሞ ከሀገራዊ ምርት ውስጥ የሚኖረው ድርሻ 17.2% እንዲሆን ነው የታሰበው። ይሄ ማለት ግብርና ላይ ምርታማነታችን መጨመራችን እንደተጠበቀ ሆኖ ነገር ግን የአምራች ኢንዱስትሪ በ GDP ውስጥ የሚኖረው ድርሻ እየሰፋ እንደሚሄድ የሚያመላክት ነው። ይህንን ማድረጋችን ሰፊ የስራ እድል እንድንፈጥር ያደርገናል። ይህንን ማድረጋችን የኤክስፖርት ድርሻችን እንድናሳድግ ያደርገናል። ይህንን ማድረጋችን የሀገር ውስጥ ጥሬ ዕቃንና ገቢ ምርቶችን በመተካት ረገድ ትልቅ ድርሻ ይኖረዋል ማለት ነው። ስለዚህ እንደ ሀገር ምንድን ነው እየታሰበ ያለው ካልን አምራች ኢንዱስትሪው በቀጣይ የኢኮኖሚ ሽግግሩን እውን ለማድረግ ተስፋ ከተጣለባቸው ሴክተሮች መካከል በቀዳሚነት የሚመጣ ነው ማለት ነው። ነገር ግን ስለ ኢኮኖሚ በምናወራበት ጊዜ ሪፎርማችን በግልጽ ያስቀመጠው ነገር ምንድን ነው? አንድ ጉዳይ ላይ ብቻ በማተኮር ኢትዮጵያ ልንቀይራት አንችልም። ግብርናውንም ምርታማነቱን ማሳደግ አለብን። አምራች ኢንዱስትሪውንም ማስፋፋት አለብን። በቱሪዝም ሴክተሩ ያሉትንም እድሎቻችን አሟጠን መጠቀም አለብን። በ ICT በኩል ያሉትንም እድሎቻችን አሟጠን መጠቀም መቻል አለብን። ቱሪዝምን ወስደን ብናይ እኛ ብቻ የታደልናቸው በጣም ብዙ ሰው ሰራሽና የተፈጥሮ የቱሪስት መስህቦች አሉ። አንዳንድ ሀገራት ላይ በምንሄድበት ጊዜ ወይ የተፈጥሮ ይኖራቸዋል ወይም ደግሞ ሰው ሰራሽ ይኖራቸዋል። እኛ የሁለቱንም ድምር የሁለቱንም እድሎች የያዘ ሀገር ከመሆኑ ጋር ተያይዞ በቱሪዝም ሴክተሩም በጣም ትልቅ ትኩረት ተሰጥቶ የሚሰራ ነው። በሌላ በኩል ደግሞ ከማዕድን ጋር ተያይዞ ባለፉት ዓመታት የተረሳ ነገር ግን ትልቅ እምቅ አቅም ያለበት ሴክተር ነው። እሱንም ሴክተር በማልማት ረገድ ሀገራዊ የኢኮኖሚ ሽግግሩን እውን የምናደርግበት ሁኔታ ይኖራል ነው። ከዚህ አኳያ አንዱ ትኩረት የተሰጠው የአምራች ኢንዱስትሪ ዘርፍ ነው ማለት ነው። የልማት ግቦቻችን ዋና ዋናዎቹ አንደኛው ቅድም ያነሳሁት አሁን ካለው የ GTP ድርሻ 6.8 ወደ 17.2 የማሳደግ ነው። የአምራች ኢንዱስትሪዎች ምርታማነት አሁን 50% ነው። እሱን ወደ 85% የማሳደግ ነው። የስራ እድል ፈጠራ አሁን እየፈጠርን ያለነው የስራ እድል በጣም ዝቅተኛ ስለሆነ በ10 ዓመቱ መጨረሻ ወደ 5 ሚሊዮን የማሳደግ ነው። ከኤክስፖርት ጋር በተያያዘ አሁን 400 ሚሊዮን ነው በአማካኝ በየዓመቱ እያገኘን ያለ ነው። እሱ ከዚህ ዘርፍ ብቻ ወደ 9 ቢሊዮን ብር ማግኘት የምንችልበት እድል እንዲኖር ነው። ከገበያ ድርሻችን አኳያ አምራች ኢንዱስትሪው አሁን ያለው ድርሻ ወደ 30% ነው። እሱን ወደ 60% ማሳደግ አለብን በሚል በ10 ዓመቱ የልማት ግቦቻችን ላይ አስቀምጠናል። ግቦቻችን ማንሳት ያስፈለግንበት ዋነኛው ምክንያት መንግስት ለማምረት ዘርፍ ምን ያክል ትኩረት ሰጥቶ እየሰራ እንደሆነና ይህንንም ለመደገፍ የሚያዘጋጃቸው የህግ ማዕቀፎችና የመሰረተ ልማት አቅርቦቶችንም ጭምር አብረን እንድናያቸው ስለፈለግኩ ነው። ቀጥለን ዋና ዋና ዘርፎችን ብናያቸው በሁለት ዋና ዘርፎች ልናያቸው እንችላለን። አንደኛው ኤክስፖርት የምናደርግባቸው ምርቶች፣ ሁለተኛው ደግሞ ገቢ ምርቶችን ከመተካት አኳያ ያሉ ምርቶች ናቸው። የንግድ ሚዛናችን ልናጣጥም የምንችለው በአንድ በኩል ኤክስፖርት ስናደርግ ነው። በሌላ በኩል ደግሞ ከውጭ የምናስገባቸውን ምርቶች በሀገር ውስጥ አምርተን መተካት የምንችልባቸው እድሎች ሲኖሩ ነው። ከዚህ አኳያ የምግብና መጠጥ ንዑስ ዘርፍ አለን። የጨርቃጨርቅና አልባሳት ንዑስ ዘርፍ አለን። የቆዳና ቆዳ ውጤቶች ንዑስ ዘርፍ አለን። እነዚህ ገቢ ምርትንም በመተካት ረገድ፣ ኤክስፖርትን በማድረግ ረገድ ሚና ያላቸው ናቸው። በተለይ ግን ኤክስፖርት ከማድረግ አኳያ በእነዚህ ዘርፎች ከፍተኛ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለ። ባለፉት አመታትም በእነዚህ ዘርፎች ላይ ቀላል የማይባል ገቢ ከኤክስፖርት የተገኘበትና እነኚህ ኢንዱስትሪ ፓርኮችና መሰረተ ልማቶችንም ስናቀርብ ያሉትን እድሎች ግምት ውስጥ በማስገባት እየተሰራ እንደሆነ ለመጠቆም ነው። ስለዚህ የምግብና መጠጥ ንዑስ ዘርፍ አለን። የተቀናጀ አግሮ ኢንዱስትሪ ፓርኮች ቅድም ሳነሳ እንደነበረው በስፋት እየተሰራ ነው። በእነዚህ የተቀናጁ አግሮ ኢንዱስትሪ ፓርኮች ላይ የውጭም ባለሀብቶች የሀገር ውስጥ ባለሀብቶችንም በማስገባት ለአምራቹ ለአርሶ አደሩ በተለይ ገበያ በመፍጠር ረገድ በጣም ከፍተኛ አስተዋጽኦ እያበረከትን ነው። ይርጋለም በገቡ አቮካዶ በሚያቀነባብሩ ሁለት አምራቾች ብቻ 135 ሺህ የሚደርሱ አርሶ አደሮች ትስስር እንዲፈጠርላቸው ተደርጓል። ብቅል የሚያመርት አንድ ቦሌ ለሚ ያለ ፋብሪካ ብቻ ከ50 ሺህ በላይ አርሶ አደሮች ጋር ትስስር ተፈጥሯል። እነኚህ አግሮ ኢንዱስትሪዎችን በማስፋፋት ከአርሶ አደሩ ጋር ያላቸውን የገበያ ትስስር በማፋጠን እና በማስፋፋት የአርሶ አደሩንም የገበያ ተጠቃሚነት በማረጋገጥ ረገድ ከፍተኛ ሚና አላቸው ማለት ነው። ይሄ የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ነው። ቡልቡላ ኢንዱስትሪ ፓርክ እንደዚሁ ሙሉ በሙሉ ለምቶ ወደ ስራ የገባ ነው። ቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ወደ ስራ የገባ ነው። በአጭር ጊዜ ውስጥ ከ83 ሚሊዮን ዶላር በላይ ምንዛሬ የሚያስገኙ soybean ን process በማድረግ ወደ ገበያ የማቅረብ ስራዎች የተሰሩበት ፓርክ ነው። ከጨርቃጨርቅ አልባሳት ዘርፍ ጋር ያሉ የተሰሩ አሉ። ከጊዜ አኳያ እነሱን አለፍ ብዬ እንደ ሀገር ምንድናቸው የሪፎርም ስራዎቻችን የሚሉትን ዋና ዋናዎችን አነሳለሁ። ኢኮኖሚውን ወደፊት ለመውሰድ የግድ የሪፎርም ስራ መሰራት አለበት በሚል ባለፉት 3-4 ዓመታት በጣም ሰፊ የሆኑ የሪፎርም ስራዎች ተሰርተዋል። አንደኛው ከማክሮ ኢኮኖሚ ጋር የተያያዙ ሪፎርሞች ናቸው። የውጭ ምንዛሬ እጥረትን ለመፍታት የተሰሩ ስራዎች አሉ። የዋጋ ግሽበትን ለመቆጣጠር የተሰሩ ስራዎች አሉ። የፋይናንስ አቅርቦትን ለማረጋገጥ ቀደም ሲል ዋነኛው ተበዳሪ መንግስት የሆነበትን ሁኔታ በመቀየር ለ private sector ኡ ፋይናንስ ለማቅረብ የተሰሩ ስራዎች አሉ። በዚህ ዓመት ብቻ ከ20 ቢሊየን ብር በላይ ለአነስተኛና መካከለኛ ማኑፋክቸረሮች በልማት ባንክ ፋይናንስ ማቅረብ የተቻለበት ሁኔታ ነው ያለው። የብድር ማስተካከያዎችን የማድረግ በግብርና ዘርፍ፣ በማዕድን ዘርፍ፣ በቱሪዝም ዘርፍም እንደዚሁ በሁሉም ዘርፎች ልዩ ልዩ የሪፎርም ስራዎችን በመስራት ለአምራች ኢንዱስትሪ ዘርፉ መሻሻል እና በእያንዳንዱ ዘርፍ ላይ መምጣት ያለበትን የምርታማነት መጠን ለማሳደግ ከፍተኛ ስራዎች ተሰርተዋል። መጨረሻ ላይ የማነሳው እነኚህን ሁሉ ስራዎች ከአምራች ኢንዱስትሪ ዘርፉ አኳያ ለመስራት የሁሉንም ባለድርሻ አካላት ተሳትፎ የሚያረጋግጥ የኢትዮጵያ ታምርት ንቅናቄ በ2014 በጀት ዓመት ከግማሽ ዓመት በኋላ የጀመርነው ንቅናቄ አለ። ይሄ የኢትዮጵያ ታምርት ንቅናቄ ከተጀመረ ጊዜ ጀምሮ በሁሉም ክልሎች ማኑፋክቸሪንግ ኢንዱስትሪዎቹ ምን ችግር አለባቸው የሚለውን የክልል ከንቲቦች፣ የክልል ፕሬዝደንቶችና የከተማ ከንቲቦችንም ጨምሮ ሁሉም ባለድርሻ አካላት በጋራ በመቅረብ የሚታዩ ችግሮችን፣ የአሰራር ችግሮችን፣ የድጋፍ ችግሮችን፣ የመሰረተ ልማት ችግሮችን በመፍታት አምራች ኢንዱስትሪዎቹ እንዲነቃቁ የማድረግ ስራዎች እየተሰሩ ነው። ይሄ የኢትዮጵያ ታምርት ንቅናቄ በዋናነት የዘርፉን የማኑፋክቸሪንግ ኢንዱስትሪ ዘርፉን ብቻ ሳይሆን የሌሎቹ ለማኑፋክቸሪንግ ኢንዱስትሪ ዘርፍ ሚና ያላቸውንም ሴክተሮች ምርታማነትን ከማሻሻል ጋር ተያይዞ ከፍተኛ አስተዋጽኦ የሚያበረክት ነው። በዚህ በኩል የስራ እድል እንፈጥራለን። የተዘጉ ፋብሪካዎችም እና ምርታማነታቸው የቀነሱ ኢንዱስትሪዎችን ምርታማነታቸውን እንዲያሻሽሉ እናደርጋቸዋለን። አዳዲስ ኢንቨስትመንቶች እንዲመጡ እናደርጋለን። ንቅናቄው በአንድ ዓመት ብቻ አይደለም፣ እስከ መጪዎቹ 10 ዓመታት ተጠናክሮ እንዲቀጥል በማድረግ ዘርፉ አሁን ካለበት አጠቃላይ የሀገራዊ ድርሻ ከፍ ወዳለ አስተዋጽኦ ሊያበረክት ወደሚችልበት ሁኔታ እናደርሳለን የሚል ነው። አራት ምሰሶዎች አሉት። አንደኛው የባለድርሻ አካላትን ባለቤትነት ማሳደግና ለዘርፉ ምቹ የስራ አካባቢዎችን የመፍጠር፣ ሁለተኛው የጥናትና ምርምር ስራዎችን በመስራት የዘርፉ የሚታይባቸውን ችግሮች የመፍታት ነው። ሶስተኛው ቀጣይነት ያለው የአምራች ኢንዱስትሪ ድጋፍ ማድረግ ነው። ይሄ ለአጭር ጊዜ ብቻ በምናደርገው ድጋፍ አምራችነትን፣ ምርታማነትን ማረጋገጥ ስለማይቻል ዘላቂነት ባለው መንገድ ለአምራች ኢንዱስትሪዎች ምቹ ሁኔታ የመፍጠር እና ድጋፍ የማድረግ ስራ ነው። የአራተኛውና የመጨረሻው የሀገር በቀል ምርቶችና አመራረት ሂደቶችን ተወዳዳሪ ማድረግ ነው። ይህንን በማድረግ ረገድ አሁን የመከላከያ አልባሳትን በራሳችን አምርተን ለመሸፈን ጥረት እያደረግን ነው። የትምህርት ቤት ጫማና ቦርሳዎችንም እንደዚሁ አምርተን ለተማሪዎች እያቀረብን ነው። ፈርኒቸሮችንም እንደዚሁ በሀገር ውስጥ ለመተካት ጥረት እየተደረገ ነው። ሌሎች ምርቶችንም እንደዚሁ በማጥናት ስትራቴጂዎች አዘጋጅተን ሙሉ በሙሉ በሀገር ውስጥ እንዲሸፈኑ የማድረግ ስራዎችን እየሰራን ነው። ስለዚህ በአንድ በኩል ኤክስፖርትን እናደርጋለን፣ በሌላ በኩል ደግሞ ገቢ ምርቶችን የመተካትና አጠቃላይ በኢንዱስትሪ ውስጥ የሚታዩ የምርታማነት ችግሮችን ዘላቂነት ባለው መንገድ የመፍታት እንደ አንድ የንቅናቄው ምሰሶ ተደርጎ የተወሰደ ነው። እጅግ በጣም አመሰግናለሁ።
እናመሰግናለን ክቡር አቶ መላኩ አለበል። ክቡር ሚኒስትሩ የማምረት እድሎቻችን እና የመንግስት ትኩረት አቅጣጫ በሚል ሰዓታቸውን ተጠቅመው በጥሩ መልኩ አቅርበዋል። በሶስት ዋና ዋና ጉዳዮች ላይ አተኩሮ ነው ማብራሪያ የሰጡት። አንደኛ ያለን መልካም አጋጣሚዎች እና ሀብቶች፣ የህዝብ ቁጥራችን ብዛት፣ በተለይ ወጣት መሆኑ፣ ሊሰለጥን የሚችል በትምህርት ሴክተር ላይ ያደረግነው ያለው ኢንቨስትመንት፣ ስለዚህ ይሄ እንደ ትልቅ ሀብት የሚታይ ነው። መልክዓ ምድራዊ አቀማመጣችንም ብዙ ጎረቤቶች አሉን። በዓለም አቀማመጥ ላይ ማዕከል ላይ ነው የምንገኘው። ስለዚህ ከብዙ አገሮች እና አህጉሮች ጋር ለመነገድ በአጭር ርቀት ላይ እንገኛለን። በአጠቃላይ ከዚህ በፊት ያደረግናቸው የመሰረተ ልማት ልማቶች፣ ኢንዱስትሪ ፓርክ፣ አግሮ ኢንዱስትሪ ፓርክ፣ የአየር መንገዱ አቅም፣ በተለያዩ የባቡር ልማት እንዲሁም ወደ ኤክስፖርት ኮሪደሮች የማልማት ጉዳይ እንደ ትልቅ የመወዳደሪያ እና ትልቅ opportunity የሚሆን ነው። ለዘርፉ የተሰጠው ግብ በጣም ትልቅ ነው። በተለይ የማኑፋክቸሪንግ ላይ እንዲሁም የኢንዱስትሪ ልማት ከግብርና ልማት፣ ከማዕድን ልማት፣ ከከተማ ልማትና ከቱሪዝም ልማት ጋር አብሮ ተሳስሮ የሚያድግ ነው ማለት ነው። እድገታችን የተለያየ የእድገት ምንጮች አሉን። እነዛ እድገት ምንጮች ተሳስረው አንዱ ለአንዱ ተመጋጋቢ የሆነ ማደግ አለበት። ዲጂታል ቴክኖሎጂውም የዚሁ አካል ነው ማለት ነው። ስለዚህ ለስራ እድል ፈጠራ፣ ለኤክስፖርት፣ የ GDP ያችን የምርት መጠን ከዚሁ ሴክተር በከፍተኛ ደረጃ እንዲያድግ በእቅድ የተቀመጠ መሆኑን አብራርተዋል። እንዲሁም በንዑስ ዘርፎች ላይ በዋና ዋና ሀገራችን ምግብና መጠጥ፣ አልባሳት፣ የቆዳ ውጤቶች ላይ ኋላም ደግሞ ወደ መካከለኛና ትላልቅ ኢንዱስትሪዎች የሚኬድበት መሆኑ በደንብ አስረድቷል። በመጨረሻም በዘርፉ እየተካሄዱ ያሉ ሪፎርሞች አጠቃላይ በኢኮኖሚ ደረጃ፣ በሴክተር ደረጃ የመዋቅራዊ ጫናዎችን ለማስወገድ ደግሞ የተደረጉ ያለውን ጥረት በደንብ አስረድተዋል። ከዛ በተጨማሪ ደግሞ አጠቃላይ አገራዊ ንቅናቄ ኢትዮጵያ ታምርት በሚል የሀገር ውስጥ የምርት አቅም እንዲያድግ፣ አሁን የማምረት አቅማቸው ዝቅተኛ የሆኑ ፋብሪካዎች በከፍተኛ ደረጃ እንዲያመርቱ ለዚህ የሚያስችል ቀጣይነት ያለው ክትትል እና ድጋፍ እንዲሁም ምርምርም በደንብ አስረድተዋል። ስለዚህ የኢንዱስትሪ ልማትና የአመራሩ ሚና በሚል ክቡር የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ይሆናሉ። ስለዚህ እሳቸውን ወደ መድረክ እጋብዛለሁ።
እንኳን ወደ በረሃ ንግስት ድሬዳዋ ከተማ በሰላም መጣችሁ ለማለት እፈልጋለሁ። መጀመሪያ ያው ትንሽ ስለ ድሬዳዋ መለስ ብለን ብናውቃት የሚል ነገር ስለፈለኩኝ ነውና ያኔ በንጉሱ ጊዜ በአጼ ምኒልክ የተጀመረው በተለይ ከጅቡቲ ጋራ ያላቸውን የመስመር የመዘርጋት ጋራ ተያይዞ በተደረገው በቀደምት እንግዲህ በ1889 የባቡሩ መስመሩ ዝርጋታ ጋራ ተያይዞ ከተማው የተመሰረተች በኢንዱስትሪም በቴክኖሎጂም በኢትዮጵያ ደረጃ የፀሐይ መውጫም እንደመሆኗ መጠን የቴክኖሎጂም ተጠቃሚም አጠቃላይ የመጀመሪያ ከተማ ናት ማለት ይቻላል፣ በቴክኖሎጂ ጋር ተያይዞ ማለት ነውና ከዛ አንጻር እንግዲህ ከተማው በአሁን ሰዓት almost ከ120 እድሜ በላይ ያላት ከተማ ናት ማለት ነው። ጅቡቲ እንግዲህ በአጠቃላይ ወደ 300 ኪሎ ሜትር የሚሆን ከቅርብ ርቀት ላይ የምትገኝ ጎረቤት ሀገራችን እንደመሆኗ መጠን በባቡሩና በተለያዩ ትስስሮች ከተማውም በንግድም በቀጠናም ስታስተሳስር የነበረ ከተማ፣ አጠቃላይ ወደ ማዕከልም የነበረ ከተማ ነውና የኢትዮጵያ ምድር ባቡር የነበረው አሁን የድሬዳዋ ደወሌ ምድር ባቡር ሆኖ በአስተዳደሩ ስር ገብቶ አሁን እኛ ከደወሌ ድሬዳዋ ብቻ ሳይሆን ወደ ሚኤሶንም ጭምር በኢንዱስትሪ ኮሪደር ያው ጎረቤቶቹን ለማስተሳሰር ጥረት እያደረግን የምንገኝበት ነው። ሌሎች አጎራባቾች በኦሮሚያና በሶማሌ ክልል የምታዋስን ከተማ ናት በሁሉም በኩል ያለውና ለንግድ ኢኮኖሚ ኮሪደርም እንደመሆኗ መጠን ማደግ አለባት የሚል በጋራ ሁለቱ ክልሎች ደግፏት እንድታድግ ታስባ የሄደች ወይም እድገቷን እየቀጠለች ያለች ከተማ ናት። ከባህልና ከቋንቋ እምነት ጋር ተያይዞ ድሬዳዋ ላይ እዚህ በዚህ በቋንቋ የሚታማ ማንም ስለሌለ ማለት ነው። የትኛውም ባለሀብት ኢንቨስትመንትም ሲመጣ ከአረበኛ ጀምሮ አጠቃላይ ከፈረንሳይ፣ ከእንግሊዝኛ፣ ከሶማሌኛና ከአደረኛ ቋንቋ አጠቃላይ ኢትዮጵያ ውስጥ ይናገራሉ የሚባሉ more አብዛኛው ድሬዳዋ ላይ whatever ሙስሊምም ሆነ ክርስቲያንም ሆነ ከሁለትና ከሶስት ቋንቋ በላይ የሚችል ነው። ከዛ ውጪ እንግዲህ የብሔር ብሔረሰቦች ገጠርም ላይ የሚኖሩትም ከተማ ላይ የሚኖሩትም አጠቃላይ ሁሉም ከተማ ውስጥ ተቻችሎ የሚኖርባት፣ ለኢንዱስትሪም ደግሞ ግን ምቹና ፈርቀዳጅ ለመሆኗ መጠን ትልቁ ማሳያ ነው ብዬ አስቀምጣለሁ። እንግዲህ በኢንቨስትመንት አማራጮች ጥናት ተደርጎ በአስተዳደሩ ደረጃ አሁንም update ለማድረግ በተለይ በሰሞኑ ድሬዳዋ ላይ ያኔ የነበሩ ስርዓቶች እውነት ለመነጋገር ድሬዳዋ ከተማ በማዕቀፍ የታሰረች፣ በፖሊሲ የተገደበች፣ እንዳታድግ እንደ ሌሎች ክልል ነጥራ እንዳትወጣ የተደረገችና ተፈበርካ የሰላም ቀጠና ወይም ኢትዮጵያ በዚህ መነሻ አድርጋ ድሬዳዋ ላይ ሁሉንም እንቅስቃሴ collapse ለማድረግ የተፈጠረች እንደዛ ተደርጋ ነበረ፣ በፖሊሲ ማዕቀፉ ማለት ነውና ብዙ ነገሮችን መስራት አትችልም፣ እንቅፋቶች አሉና ከዛ አንጻር ያለበት ሁኔታ አለ። ከዚህ ከጥናቱ አንጻር እኛ የለየናቸው እንደ አስተዳደር በማኒፋክቸሪንግ ወደ 11 የለየናቸው አለ። በማዕድን ዘርፍ እንግዲህ ወደ ስድስት አገልግሎት የተለየ አለ። ከአገልግሎት ዘርፍ ጋራ ሰባት የተለዩ አሉ። ከዛ ውጪ ደግሞ ግብርና ዘርፍን በተመለከተ ወደ ስድስት የተለየበት ሁኔታ አለ። እንግዲህ በጥናቱ የተለዩ በማኒፋክቸሪንግ ጋራ ተያይዞ ያው አብዛኛው ኤክስፖርት ለማድረግ ጉዳይ ላይ ቡና ተፈጭቶ ታሽጎ ወደ ውጭ የመላክ ነው። ሌላው ደግሞ የጋርመንት የጨርቃጨርቅ ፋብሪካዎች ፈርቀዳጅ ነው። እንደ ኢትዮጵያም የድሬዳዋ ጨርቃጨርቅ ፋብሪካ ነበረ በኢትዮጵያ ደረጃም ወደ ውጭም ኤክስፖርት ሲያደርግ የነበረው። ከዛ ቀጥሎ ነው ወደ ሌሎቹና ከተሞች ላይ ሲስፋፋ የነበረው። ከዛ ውጪ እንግዲህ አሁን የጨርቃጨርቅ ፋብሪካ በአዲስ መልክ ድጋሜ በባለ ሀብት በሬዳዋ ወይም በሬድ ስታር ካምፓኒ ከባንክ በመግዛት ወደ ስራ የተገባበት ሁኔታ ነው ያለው። ከዛ ውጪ አሁን በቅርቡ ደግሞ ባለፈው የቱርኮች የሲለንዳዋ ጨርቃጨርቅ ፋብሪካዎች ነበሩ። ኢቭን አሁንም ኢንዱስትሪ ፓርክ ውስጥ ደግሞ ግን የቻይና ካምፓኒ በትልቅ ኤክስፖርት እያደረገ የውጭ ምንዛሬ እያስገኘ ያለበት፣ ከዛ ውጪም አልፎ ደግሞ የዚህ የወጣቶችን ስራ እድል ከመፍጠር አኳያ ተጠቃሚነቱን ጎልቶ እያሳየ ያለበት ነው። አገልግሎት ተቋማት ጋር ከተያያዘ እንግዲህ ሆቴሎች አሁንም በዚህ የምናስባትን ድሬዳዋ ለማስቀጠል ምንድን ነው መደረግ ያለበት የሚለው፣ ያላት opportunity ዎቹ ምንድን ናቸው? እነዚህ እውነትስ አሁን በዚህ በባለ ሀብቶች ይህንን ዘርፍ ደግሞ ኢንዱስትሪም ወደዚህ ሲመጣ አገልግሎት ዘርፍ ያስፈልጋል። ከሆስፒታል አንጻር ከተለያዩ የመሰረተ ልማቶች ኢንፍራስትራክቸሮችም ሊኖሯት ይፈልጋልና በዛ መልኩ አሁን ባለ አራትና ባለ አምስት ኮከብ ሆቴሎች ያሉበት ሁኔታ አለ። የሆስፒታል ደግሞ በተለያየ ደረጃ አሁን የፈረንሳይ ሆስፒታል፣ የዚህ የሪፈራል ሆስፒታል፣ ትልልቅ በግል ዘርፉም ደግሞ ቢላል ሆስፒታል አለ። ከዛ ውጪም አርቲ ጀነራል ሆስፒታልም የተለያዩ ሆስፒታሎች ለምስራቅ ሐረርጌም ለአጠቃላይ ለአጎራባች እየሰጠ ያለው አገልግሎት ከሌሎቹም አልፎ የማስተሳሰር ስራዎች እያየን የሄድንበት ሁኔታ አለ። ከዛ ውጪ እንግዲህ ልዩ የስልጠና ማዕከልና ሁለገብ የንግድ ማዕከልን በዚሁ አጋጣሚ ከተማችን ውስጥ አለ። አሁን የበለጠ ደግሞ ግን ሳቢና ምቹና ማራኪ ለማድረግ በተለየ መልኩ የማድረግ ሁኔታ ነው። ሌላውም በአስተዳደሩ ዘርፍ አሁን የሎጅና በተለይ water ፓርኮችንም ብዙ ኢንቨስትመንቶች ሲመጡ ደግሞ እነዚህን ምቹ ሁኔታ ከቱሪዝም ጋራ ስለሚያስፈልጋቸው በዛ መልኩ ይህንንም ጭምር እየተሰራ ያለበት ሁኔታ ነው ያለው። ከዛ ውጪ እንግዲህ በግብርና በወተትና በሌሎች ከብት ማደለብ፣ የዶሮ እርባታ፣ አሳማ እርባታና የከብት መኖ ማደራጃና አታክልቶች ናቸው። ምናልባት የአሳማ እርባታ አለ ወይ ብላችሁ ልታስቡም ትችላላችሁ። መጀመሪያም የነበራትም ድሬዳዋ እዚህ አሸዋ አካባቢ ላይ ማንም የትኛውም ቦታ ላይ ሲራቡ የነበረ ነው። አሁንም ደግሞ በዚህ ባለሀብቶችና ሌሎች በዚህ ዘርፍም ደግሞ የማርባት ስራ ውስጥ የገቡም ስላለ ማለት ነው። ምቹ ሁኔታዎች ጋር ተያይዞ አንደኛ ለየት የሚያደርገው በኢትዮጵያ ውስጥ ብቸኛዋ ከተማ የሁሉንም infrastructure ቅርብ የሆነች ከተማ ማለት ናት። አንደኛ የኢትዮ ጅቡቲ ወደብ ቅርብ ነው። የከርሰ ምድር ውሃም ክምችትም ከአጎራባች ክልሎች ጋራ የኢንዱስትሪ ምርቶች የተሻለ መሰረተ ልማት ያላት። ይህንን ለመግለጽ የምንፈልገው ከዚህ ጅቡቲ 300 ኪሎ ሜትር ነው። አንደኛ import ለማድረግ አማራጮች ብዙ አሉ። በባቡር ታደርጋለህ፣ በከባድ መኪና ታደርጋለህ፣ በ plane ታደርጋለህ፣ በካርጎ። ይሄ እንግዲህ ምቹ ሁኔታ በኢትዮጵያ ደረጃ ጫፍ ላይ ያለችው እንደ ምስራቅ እንደመሆኗ መጠን ይሄ ለኢንቨስትመንት ሳቢ ነው የሚሆነውና ሌሎች ኢንቨስትመንቶች ወደ ማዕከል ሲሄዱ ብዙ ወጪዎችንም access ን ነው አብዛኛ ተመራጭ የሚያደርጉትን ድሬዳዋ የሚያደርጉበት ሁኔታ ብዙ cost አያወጡም። ሁለተኛ ኤክስፖርት ለማድረግ የ3 ሰዓት፣ የ5 ሰዓትና የ4 ሰዓት የትራንስፖርት መንገድም ስለሆነ በ plane ከሆነ የ35 ደቂቃ ነውና በመኪና በትንንሽ መኪናም ከሆነ መመላለስ ይችላል፣ ደርሶ መልስ ማድረግ ይችላል። እንግዲህ የመንግስትና የግል ባንኮች በከፍተኛ ደረጃ ስራውን እያንቀሳቀሱ እየሄዱ ያሉበት ሁኔታም ስላለ ይሄም ከኦሮሚያም ከግሎችም ከመንግስቶችም ማይክሮ ፋይናንሶችንም ጭምር ስራን ማዕከል በማድረግ በዛ መልኩ እየተሄደበት ያለበት ሁኔታ አለ። ከግል ኢንቨስትመንቶች እንግዲህ ሆቴሎች ጭምር፣ ትልልቅ ሆቴሎች ነው የምንላቸው፣ ፋብሪካዎቹንም ጭምር በዲያስፖራ የተሰሩ ኢንቨስት አርግቶ ከተማ ውስጥ ይሄንን ምቹ ሁኔታ የሰሩበት አሁንም ሰፊ ስራ እንደሚጠብቀን ነው። ከዛ ውጪ እንግዲህ በኢንዱስትሪ ፓርኮችም ሌሎቹም ውስጡም ከረጢትም የውጭ ምንዛሬዎችም በተለይ በኢትዮጵያ ደረጃ በፊት ኤክስፖርት የሚደረጉ ነገሮች አሁን በኢትዮጵያ ውስጥ የማምረት ጉዳይ ላይ የውጭ ምንዛሬ የቀረበት ሁኔታ አለ። እንደውም ከአቅም በላይ ሆኖ ገና ኢትዮጵያ ውስጥ ከውጭ ምንዛሬ ለማስቀረት የሚሰሩ ነገሮች በዛ መልኩ ነው ያለው። ይህን ሁሉ እንግዲህ ስንናገር ትልቁ አሁን እዚህ ጋር ነው። ኢንቨስተሮች ምቹ ሁኔታውን አይቶ ለመምጣትና ሌሎቹን ነገሮች ሀብቱን ለማፍሰስ የሚፈልገው አንደኛ የነበሩ ፖሊሲዎቹንና ተግዳሮቶቹን revise ማድረግ ነው። ፖሊሲው ምንድን ነው አሁን የሚያስፈልገው? ካደጉ ሀገራቶች ጋር እኩል መሄድ ያለበት አመራሩ ይሄንን አገናዝቦ future አስቦ ይሄንን ቀለል አድርጎ ሳይሆን ትኩረት ሰጥቶ የማሰብ ጉዳይ ማስቀመጥ አለብን ነው። ከዛ ውጪ እንግዲህ ይገባኛልም ችግሮች አሁን በካሳና በተለያዩ ጉዳዮች ከተማ ውስጥ ነበረ። ኢንቨስትመንት ኢንቨስተሮች የሚፈልጉ ደግሞ right of way ውን ጨርሰህለት ምንም አይነት process ሳይኖረው መሰረተ ልማቱን አርግተህ መስጠት ነው። አንዳንዴ ኢትዮጵያ ውስጥ አይታችሁ ከሆነ መሬት ከሰጠን በኋላ ካሳ አልተከፈለኝም ተብሎ ከባለ ሀብት ጋራ የፍርድ ቤት እግድ ሌሎችን እያመጣ የማገድ ነገሮች ስላሉ ይሄ procedure ኦች ደግሞ ግን እነሱን ማዕቀፍ ወይም ማነቆ እንዳይሆን የማስራት ጉዳይ ነው። ከዛ ውጪ የመሰረተ ልማት ቅንጅቶች ያስፈልጋል ነው። መሰረተ ልማት infrastructure ካላሟላ ማብራት፣ ኤሌክትሪክ፣ የቴሌ ቴክኖሎጂን የመጠቀም አጠቃላይ ይሄንን ካላሟላ ኢንቨስተሩ በቆጣሪ ምክንያት ማብራት አልገባም፣ pole አልገባም፣ መንገድ አልተከፈተም የሚል ነገር ካለ ምርቱን ወደ ውጪ በጥራትና በተፈለገ ሰዓት ወደ ውጪ ኤክስፖርት የማድረግ ጉዳይ ላይ አሁንም እንቅፋት እንዳንሆንበት አመራሩ በከፍተኛነት መወጣት አለበት ነው። ከዛ ውጪ የአመራሩ ኢንቨስትመንት ከባለ ሀብቱ ጋር ተያይዞ ድርሻው የኔ ነው ማለት አለበት መንግስት። አሁን አንዳንዴ የባለ ሀብት ነው ብለን የምናስበው ነገር ስህተት መሆኑን ደግሞ ከአመለካከት ውስጥ አመራሩ ማውጣት አለበት። ለምንድን ነው we are shareholder ነን። ለምንድን ነው እሱ የፈለገውን ብር ቢያመጣ ከዛ company ላይ 35% የ excise tax እና ቫት አለን። ስለዚህ ምንድን ነው 35% ድርሻ ካለን እንደ መንግስት የኔ company ነው ብዬ company ውን ማጠናከር፣ ማገዝ፣ እስከ ቤት ድረስ ሄጄ የሚፈልገውን ነገር ማገዝ ያስፈልጋል የሚል የቁርጠኝነት አመራር ደግሞ መስራት መቻል አለበት ነው። ከዛ ውጪ እንግዲህ የዚህ የአመራሩ ቢሮክራሲን አለማብዛት፣ ሰውን አለማመላለስ። አሁን እኛ የ time ጉዳይ የሰዓት ጉዳይ አስቸጋሪ ስለሚሆንብን የተለያዩ ችግሮችን እንዳንቀርፍ ቶሎ ብለን ለሌሎች ደግሞ አርአያም የሆኑትን ነገሮች መሳተፍ አለብን፣ መስራት አለብን ብዬ ነው የማስበው። ከዛ ውጭ እንግዲህ ከፍተኛ አመራሮች ጋር መኖር ያለበት የተጀመረውን ውጤታማ እንዲሆን ለማድረግና ራሳችንን advise ሳናደርግ ወይም የራሳችን ሳንሸጥ ባለሀብቱ ራሱ ድሬዳዋ ከተማ በዚህ መልኩ የተቻለ ነው የሚል ነገር አለ። ዋናው በትልቁ ደረጃ ኢንቨስትመንትን ስታስብ፣ ባለሀብቶቹ ወደዚህ ሳቢ ለማድረግ ስታስብ ችግር የሚፈጥር አካል መኖር የለበትም የሚል አለኝ። የጸጥታ ጉዳይ ላይ ደግሞ ሌት ተቀን መስራት ያስፈልጋል። የጸጥታ አካል ንብረቱ ሀብቱ የኔ ነው የሚለው ነገር እንደ መንግስት company የሚያፈሰው፣ ብሩን የሚያፈሰው አካል ሊያስብ አይገባም። Company አደጋ ላይ ነው፣ ሊዘረፍ ነው። ረብሻ በተነሳ ቁጥር አይታችኋል። ሌላ ክልል ላይ company ዎች ሲቃጠሉ፣ ፋብሪካዎች ሲቃጠሉ invest አናደርግም ስላሉ ድሬዳዋ ላይ ደግሞ ያ እንዳይመጣ መጀመሪያ ረብሻ ሲነሳ protect የሚደረገው ፖሊሶቹን የማቋቋም ቦታም ስላለ ይሄ እንግዲህ አዲሱ የኛ ኢንዱስትሪ ፓርክ በከፊሉ አጠቃላይ እንግዲህ የከተማውን አዝማሚያውም ያሳድጋል ብለን እየጀመርን ያለንበት ሁኔታ አለ። የአስተዳደሩም ደግሞ የውስጥ የኢንዱስትሪ መንደር ብለን የራሳችን ለኢንተርፕራይዞች ያቋቋምንበት ሁኔታ አለ። ስላዳመጣችሁኝ አመሰግናለሁ።
አመሰግናለሁ ክቡር አቶ ከድር ጁሃር የድሬዳዋ ከተማ ከንቲባ። ያው ክቡር ከንቲባው የድሬዳዋን ከተማ ታሪካዊ ሚና እና ታላቅነት በሚገባ አስረድተዋል። ድሬዳዋ ትልቅ የኢንቨስትመንት potential ያለው ከ free zone መመስረት ጋር፣ ከኢንዱስትሪ ፓርክ መኖር፣ ከደረቅ ወደብ መኖር ጋር ተገናኝቶ በቀጣይ ከፍተኛ የመልማት አቅም ያለውና በተለይ ደግሞ በማኑፋክቸሪንግ እና በሌሎች ኢንቨስትመንቶች ትልቅ ሚና ያላት ከተማ ነች። በመጨረሻም የአመራሩ ሚና በደንብ አድርጎ አስረድተዋል። በተለይ ባለሀብቶችን በመደገፍ፣ ትኩረት በማድረግ፣ በቁርጠኝነት ቢሮክራሲ ውጣ ውረዶችን ሙሉ ለሙሉ በማሻሻል የሚጀምሩ የኢንቨስትመንት ስራዎች ወደ ተሟላ ውጤት እንዲሸጋገሩ አመራሩ በኃላፊነት መወጣት አለበት ብለዋል። ባለሀብቶች የሚገጥማቸው የሰላም ጉዳይ፣ በንብረታቸው ላይ ያላቸው መብት የማስከበር ጉዳይ፣ ቢሮክራሲን የማሳለጥ ጉዳይ ላይ ከፍተኛ ኃላፊነት ተሰምቶ መሰራት አለበት። በዛ መልኩ የሰሩ መሆኑም ተናግረዋል። ስለዚህ ይህም እጅግ በጣም የሚደነቅ ነው። ስለዚህ ክቡር ከንቲባውን እያመሰገንኩ በቀጣይ ደግሞ ክቡር አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ግል ባለሀብቶችን ፐርስፔክቲቭ ድምፅ እና እሳቤን ይዘው በኢንዱስትሪ ልማት ዙሪያ ያሉ ፈተናዎች፣ ምክንያቶቻቸውና መውጫ መንገዶች ላይ ገለጻ ያቀርቡልናል። ስለዚህ እሳቸውን እናዳምጣለን።
አመሰግናለሁ ክቡር ሚኒስትር። በመጀመሪያ የኢትዮጵያ ፕሬስ ድርጅት ይህንን ትልቅ ሀገራዊ ፋይዳ ያለው ዝግጅት በማዘጋጀቱ፣ እንዲሁም የኢንዱስትሪ ሚኒስቴር የግሉም ዘርፍ በእይታን ማመላከት እንድችልና ይህን እድል ስለፈጠረልኝ ላመሰግን እወዳለሁ። በተለይ ደግሞ ክቡር የድሬዳዋ ከንቲባና ካቢኔያቸው ላደረጉልን አቀባበል በእጅጉ ላመሰግን እወዳለሁ። ከሌሎች ዘርፎች በተለየ የማኑፋክቸሪንግ ለሀገር አጠቃላይ የምርት እድገት ሆነ በተለያየ መስፈርት ያለው ሚና በጣም ሰፊ እና ለሁሉም ለሌሎች ዘርፎችም እድገት መነሻ የሚሆን ነው። ምክንያቱም በግብርናውም ይሁን በተለይ ግብርናና ማዕድን ላይ ያለን ሀብትን መጠቀም የምንችለው የማኑፋክቸሪንግ ዘርፉ ሲያድግ ነው። የትኛውም ምርት መሰረቱ ወይ ከግብርና ነው ወይ ከማዕድን ነው። ሀገራችን በዚህ ፈጣሪ የሰጣት ጸጋ አለ። የተፈጥሮ ጸጋ፣ የተፈጥሮ ማዕድኗ፣ አፈሯ፣ ውሃ፣ አየሯ ብቻ ሳይሆን ይሄን ማበልጸግ የሚችል ደግሞ የሰው ኃይል አላት እና እነዚህን እድሎች አበልጽጎ የአገሪቱ የምርት እድገት ላይ ከፍተኛ የገበያ ድርሻ ሊኖረው የሚገባው ማኑፋክቸሪንግ ነበር። ይሁንና ቅድም በክቡር ሚኒስትሩ እንደተገለጸው 6.9 ላይ ነው ያለው። ይህንን 17 ለማድረስ እቅድ መታቀዱ በጣም ጥሩ ነገር ነው። ከዛ ባለፈ ለኑሮ ውድነትን ለመታደግ ማኑፋክቸሪንግ ዘርፉ በኤክስፖርትም በወጪ ንግድም በገቢ ንግድ በመተካትም ትልቅ ሚና አለው። ለስራ እድል ፈጠራ ደግሞ ዋናው ችግር ፈቺ እሱ ነው። የሀገራችን ኢኮኖሚ ሲያድግ፣ ፍላጎቶች ሲያድጉ፣ ከተሞች ይበዛሉ፣ ያሉትም ያድጋሉ። እነዚህ ከተሞች ላይ ያለ ወጣት ስራ ካላገኘ አገሪቱ ሰላምም አይኖራትም፣ ኢኮኖሚውም ሊቀጥል አይችልም። ሌላው እሴትን የመጨመር አቅሙ ትልቅ ነው። ማኑፋክቸሪንግ economic multiplier ነው ይሉታል። ይህንን እና መሰል ሰፊ እድል ያለውን ዘርፍ በሀገራችን በ6.9% ታቅቦ መቆየቱ በራሱ ትልቅ ተግዳሮት ነው ብዬ አስባለሁ። ዋና ዋናዎቹ እዛ ውስጥ ለገባነው ሰዎች ችግሮቹ ምንድን ናቸው? አብዛኛው በሀገራችን የሚገኙ ድርጅቶች ከውጭ የሚመጣ ግብዓት ይጠቀማሉ። እሱ ብቻ ሳይሆን ማኑፋክቸሪንግ ሲመሰረት ማምረቻ መሳሪያውም ሙሉ ለሙሉ በሚባል መልኩ ከውጭ ነው የሚመጡት። ለዛም ይሆን እድገቱ በፈጠነ ቁጥር በቂ የውጭ ምንዛሪ ሊገኝ አልቻለም። ዛሬ ላይ መልሰን መከለስ ያለብን እይታ አለ። እነዚህ የውጭ ምንዛሪ እጥረቶች በአምራች ኢንዱስትሪው ላይ ያለውን ሰው ላላስፈላጊ ችግር ከቶታል። አገሪቱ ውስጥ ያለው በጣም ጥቂት የውጭ ምንዛሪ የሚመጣው ከወጪ ንግድ በሚገኝ በመሆኑ እዛ ላይ የተሰማሩ ነጋዴዎች ጥገኛ ሆኗል። አብዛኛው የወጪ ንግድ ደግሞ በአምራቹ ስላልሆነ የሚሰራው አርሶ አደሩም ወይም ፋብሪካውም ሳይሆን ነጋዴዎች ነው የሚያመርቱት የሚያወጡት እና እነሱ ጥሬ ዕቃ እንዲያቀርቡለት ተገዶ ለነሱ 35፣ 45፣ 55 እየተባለ percent ትርፍ በመክፈል ማኑፋክቸሩ ሊያድግ አይችልም። በዚች ሀገር ላይ ከፍተኛ የካፒታል እጥረት መኖሩ ግልጽ ስለሆነ ማኑፋክቸሪንግ እናሳድግ ከተባለ የካፒታል አቅርቦት ይሻል። ለዛ መፍትሄ መሻት የግድ ይሆናል ማለት ነው። በተወሰነ ደረጃ የሀገር ውስጥ ግብአት የሚጠቀሙ ድርጅቶችም ቢሆን ይህን ግብአት በቀጥታ ማግኘት አይችሉም። በጣም በተወሳሰበ የግብይት ሰንሰለት ነው የሚያገኙት። ያ በመሆኑ የማምረቻ ወጪያቸውን ያንረዋል። ያለውን የውጭ ምንዛሬ ቅድም ነካ ያረኩት ድልድልም ፍትሐዊ አይደለም። እኔ ተማሪ እያለሁ በኮሚኒስት ጊዜ ሁሉ ነገር ብርቅ በነበረበት ጊዜ ዘመዶቻችን ከሳውዲ ሲመጡ ቱፋህ ሲያመጡልን እንዴት እንደሰት እንደነበር ትዝ ይለኛል። Apple በጣም ብርቅ ነበረ እኔ ልጅ እያለሁ። አሁን apple የትም ሱቅ ታገኛላችሁ። Apple እጥረት የለም። አይደለም apple፣ አገር ውስጥ የምናመርተው ብርቱካን ከግብጽ ይመጣል። Grapefruit ከ South Africa ይመጣል። የቅንጦት እቃዎች በብዛት ይመጣሉ። የኢንሱሊን እጥረት ግን አለ። በጥሬ ዕቃ ምክንያት ፋብሪካዎች ግን ይዘጋሉ። ይሄ በራሱ የሚያሳየው ከፍተኛ ኢፍትሐዊ የሆነ የውጭ ምንዛሪ አቅርቦት መኖሩ ነው። በውጭ ምንዛሪ ምክንያት በኢኮኖሚ ውስጥ ከፍተኛ ሚና ያላቸው ድርጅቶች የምርት ስራቸውን እያቆሙ ባሉበት ሁኔታ ቅድም ያልኳቸው ነገሮች ስለሚደረጉ ይሄንም ችግር እይታ ከልክሏል። Mass media ውም ይሁን ሌላም እንደዚህ አይነት public discourse ሲደረግ እውነታው ወጥቶ ግንዛቤ የተገኘበት አጋጣሚ በጣም በጣም ውስን ነው ብዬ አምናለሁ። ሌላው የአምራች ኃይሎች የያዙት የሰራተኛ ኃይል ያላቸው ኢኮኖሚ ጠቀሜታን በደንብ ያገናዘበ ችግር መፍቻ ስራ አይሰራም። ምክንያቱም አምራች ኃይሎች የሚያነሱት ችግር ሁሉም የሚያውቀው ችግር ነው። ያ ችግር መቀረፍ አለበት አይደለም አምራች ኃይሎች ማንሳት ያለባቸው። ያን ችግር prioritize ሲደረግ ለመፍታት ባላቸው ተልእኮ የታየ አቅርቦት ይገባቸዋል ብዬ ስለማምን ነው። እና ለዚህ ቁርጠኝነትና ተነሳሽነቱ ያስፈልጋል። ለምሳሌ መንግስት ይህን ለመደገፍ በፖሊሲ፣ በስትራቴጂ ቅድም ክቡር ሚኒስትሩ እንዳሉት በደንብ ይገልጸዋል። ይህን ግን ያለው በተግባር የሚታየው ነገር ወደ መሬት አይወርድም። መንግስት ኤክስፖርትን ለመደገፍ ከመንገድ ወጥቶ፣ እኛ የኔ ድርጅት ኤክስፖርት ላይ ትልቅ ስራ ይሰራል፣ ያመርታል። ምናልባትም በሀገሪቱ ትልቁ የኤክስፖርት አድራጊ እኛ ነን። ከመንግስት ልማት ድርጅቶችም፣ ከአምራቾችም፣ ከነጋዴዎችም። ስለዚህ እናውቀዋለን። ለምሳሌ እኔ ድርጅት ሆርቲካልቸር ላይ አለ። አበባ መንግስት ተልእኮ ሰጥቶን አምርተን እንልካለን። ቡና ላይ አለን፣ ወርቅ ላይ አለን። በተለይ ከዚህ ቀደም በ1995 የኢትዮጵያ የልማት የኢንዱስትሪ ስትራቴጂ ሲቀረጽ ትልቁ pillar ተብሎ የተደረጉት የቆዳ፣ የጨርቃ ጨርቅ፣ የሆርቲካልቸር ስራ ላይ መንግስት bend over አድርጎ ደግፏል። በተወሰነ ደረጃ አምራች ኢንዱስትሪው ቢደገፍ ኖሮ በእኔ እምነት አሁን ካለብን ችግር በስፋት መውጣት እንችላለን። ለምንድን ነው የምለው? ኤክስፖርቱ ተደግፎ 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 3 ቢሊዮን ነው የደረሰው። የገቢ ንግዳችን ግን ወደ 18 ቢሊዮን ዶላር አልፏል። ይህንን የፈለገ ብንለጥጠው፣ ለምሳሌ ዘንድሮ በቡና በታሪክ አድርገን የማናውቀው ገና በ9 ወር ከ1 ቢሊዮን ዶላር አልፈናል። በምርትም በውጭ ምንዛሪ ግኝትም ተአምር ነው የተሰራው። ይሄ ግን ሄዶ ሄዶ የት ነው የደረሰው? 1 ቢሊዮን ነው። አሁን በቅርብ እንደሰማሁት ለማዳበሪያ መግዣ ብቻ መንግስት 1 ቢሊዮን ዶላር ከፍሏል። በማዕድንም ኤክስፖርት የተገኙ አሉ። ግን የገቢ ንግዳችን በጣም ስለሚበዛ በዛው መልኩ የገቢ ንግዱን መተካት ካልቻል፣ የ import substitution ላይ ካልሰራን፣ እሱ ላይ ለመስራት ደግሞ በዋናነት መደገፍ ካለበት ዘርፍ የማኑፋክቸሪንግ ኢንዱስትሪ ነው ብዬ አምናለሁ። አንዳንድ ጊዜ ያው በሀገራችን አገልግሎት ሲሰጥ ፍትሐዊነት ይጎላል። በሁሉም፣ በእኛ የተለየ ነው ብዬ ማለት አልችልም። ነገር ግን አምራች ኢንዱስትሪውን ስንደግፍ ኢትዮጵያ ውስጥ ኢኮኖሚውን የውጭ ኃይሎች እንዳይቆጣጠሩት ትልልቅ ሌላ ሀገር ላይ የሌሉ ህጎች አሉ።
የውጭ ለምሳሌ እኔ በቡና ኮንፈረንስ፣ የአፍሪካ ኮንፈረንስ ሲሄድ በጣም የሚገርመኝ አብዛኞቹ ተሳታፊዎች ኢትዮጵያኖች ነን። ኢትዮጵያኖች ስንል ኢትዮጵያውያኖች ነን። በትውልድም በዘርም ኢትዮጵያኖች ነን። ከኬንያ የሚመጡት ፈረንጆች ወይ ህንዶች ናቸው። ከዩጋንዳ ከሩዋንዳ የሚመጡት እነሱ ናቸው። ይገርማቸዋል ገዢዎቻችን። ይህን ያደረገው ኢትዮጵያ ከድሮ ጀምሮ ለሀገር ውስጥ ለ private sector protect ስላደረገችው ነው። ንግድ ውስጥ ገብተው እንዳይሰሩ፣ አነስተኛ ማምረቻ ውስጥ ገብተው እንዳይሰሩ፣ ቤት እንዳይገዙ ተብሎም ሲባል የነበረው deter አድርጓቸው ሊሆን ይችላል። Free market ኡ ትክክል ነው። Foreign direct investment ለእድገታችን መሰረታዊ ነው። ነገር ግን የውጭ investor የሚታይበትና እኛ የምንታይበት በፍጹም በፍጹም የተለየ ነው። ህጉን አይደለም ማወራው። ከኔ እኩል ፋብሪካ የከፈተ አንድ የውጭ ባለሀብት ትንሽ ችግር ከፈጠረበት አምባሳደሩ ውጭ ጉዳይ ሚኒስትር ይደውላል፣ ወይ ጠቅላይ ሚኒስትር ቢሮ ይደውላል፣ ወይ አቶ አህመድ ጋር ይደወላል፣ ወይ አቶ መላኩ ይደወላል፣ ምናልባትም ከሀገራቸው ይደወላል። እኛ ቀኙን በጥፊ ሲመታ በግራ ስጡ የሚለውን በተግባር የምናሳይ ነን የሀገር ውስጥ ባለሀብቶች። ስለዚህ ለሀገር ውስጥ ባለሀብት እይታው ፍትሃዊ መሆን አለበት። ህጉ አይደለም እይታው። የውጭ ምንዛሪ አቅርቦት ሊሆን ይችላል፣ የኃይል አቅርቦት ሊሆን ይችላል፣ የመሬት አቅርቦት ሊሆን ይችላል። ሀገር ደግሞ የምትጠቀመው ከሀገር ውስጥ ባለሀብት ነው። ወደ መፍትሄዎቹ፣ የአምራች ኢንዱስትሪው በተሻለ ከመንግስት ልማት ድርጅቶች ሰርቶ አሳይቷል። በ privatization የታየ ሀቅ እሱ ነው። አንዳንድ አሁንም በመንግስት ልማት ድርጅት ስር ያሉ ሀብቶች አሉ በ private sector መያዝ ያለባቸው። ለምሳሌ የጎማ ዛፍ፣ ለምሳሌ ሙገር ሲሚንቶ፣ አዳሚ ቱሉ ጸረ ኬሚካል። ክቡር ሚኒስትሩ ጋር ከዚህ በፊት የጎማ ዛፍ ላይ ጥናት አቅርበናል። እኛ በምስራቅ አፍሪካ ብቸኛው ጎማ አምራች ነን። አብዛኛው 102 አይነት እቃ ከውጭ እናመጣለን። በሀገር ውስጥ ምርት መተካት ስላለብን ነው። አንዱ ትልቁ መፍትሄ ብዬ የማምነው እኔ እንደዚህ ተቀራርቦ መስራት ነው። Policy maker ኦቻችን፣ ኃላፊዎቻችን ከኛ ጋር በአንድ ገጽ መግባባት መቻል አለብን። ሁለተኛ regulator ኦቻችን ፍትሃዊ መሆን አለባቸው። የማምረቻ ተቋማት ጉምሩክ መጥቶ ወደ ኋላ ኦዲት አድርጎ የገዛነውን በዚህ አይደለም የገዛኸው፣ በዚህ ነው የገዛኸው ክፈል ይለናል። Proof of burden ኑ የጉምሩክ መሆን አለበት። ወንጀል ከሰራን በህግ መጠየቅ አለብን። ነገር ግን ከአምራች በትክክለኛ ዋጋ የገዛነው ላይ አላግባብ መንግስት ሲጠይቀን እኛም ሰርቀን ስናስቀር ሌብነት ነው፣ መንግስትም አላግባብ ጠምዞ ሲወስድብን ሌብነት ነው። ይሄን ፍትሃዊ በሆነ መልኩ ለመነጋገር መድረኩ ተፈጥሮ ውይይቶች መቀጠል አለባቸው። አገሪቱ ውስጥ ያለው ችግር በአንዴ ይቀረፍ አንልም። እነሱን ለ prioritize ሲደረግ ግን በዋናነት አምራች ኢንዱስትሪው ቅድሚያ ሊሰጠው ይገባል የሚል ነው መልእክቴ። አመሰግናለሁ።
ጥሩ፣ አቶ ጀማል የሚድሮክ ኢንቨስትመንት ግሩፕ CEO፣ እጅግ አድርጌ በጣም አመሰግናለሁ። የአቶ ጀማል ማኑፋክቸሪንግ እድገት እና የዘላቂ ልማትና ብልጽግና ዋነኛ ሞተር መሆኑን አስረድተዋል። በተለይ የሰው ሀብት እምቅ አቅማችን ለመጠቀም ማኑፋክቸሪንግ ትልቅ የስራ እድል የሚፈጥር ነው። ስለዚህ የሰው ኃይላችንን የሙያ እና የእውቀት አቅም በመገንባት በማኑፋክቸሪንግ ዘርፍ ትልቅ ስራ እድል በመፍጠር ከፍተኛ ሚና ያለው መሆኑን አስረድተዋል። በተለይ ወጣት የህዝብ ቁጥራችን ከፍተኛ ከመሆኑ አንጻር ደግሞ የማኑፋክቸሪንግ አስፈላጊነት እጅግ በጣም ከፍ ያደርገዋል ማለት ነው። በኢኮኖሚ ውስጥ ዘላቂነት ያለው የእሴት መጨመር value addition እና የ economic diversification እና technology transformation በማኑፋክቸሪንግ ነው የሚመጣው። ስለዚህ የሌሎች ሴክተሮች ልማትም የማኑፋክቸሪንግ ልማት እጅግ በጣም ወሳኝ መሆኑን አስረድተዋል። ችግሮችን በተመለከተ የውጭ ምንዛሪ እጥረት capital intensive ከመሆኑ አንጻር በሀገር ደረጃ ያለን ቁጠባና saving በባንኮች አማካኝነት ወደ ማኑፋክቸሪንግ የሚሄደው የኢንቨስትመንት መጠን በከፍተኛ ደረጃ ማደግ እንዳለበት፣ የውጭ ምንዛሪ አጠቃቀም ላይ ያለው ኢፍትሐዊነት መሻሻል እንዳለበት፣ የሰራተኛ ክህሎት እና ዲሲፕሊን እና የስራ ባህል የበለጠ መጠናከር እንዳለበት፣ በሀገር ደረጃ የሚወጡ ፖሊሲዎች፣ regulatory intervention ኖች በተጨባጭ ወደ መሬት መውረድ እንዳለባቸው አስረድተዋል። እንዲሁም ለአገር ውስጥ ባለሀብት የሚደረገው ትኩረት በተለይ ደግሞ እሳቤው እና attitude ኡ የበለጠ መሻሻል አለበት የሚል አስረድተዋል። ስለዚህ ሀገራዊ ባለሀብቱን መደገፍ መንግስት ትልቅ ሚና ሊኖረው ይገባል የሚለውን በደንብ አቅርበዋል። ከዚህ በተጨማሪ አንዳንድ ሴክተሮች ላይ በመንግስት መያዝ ያለባቸው፣ privatize መደረግ ያለባቸው ተቀራርቦ መስራት የሀገር ውስጥ ባለሀብትና የውጭ ባለሀብቱን የምናገለግልበት አኳኋን fair መሆኑና አሁን እንደዚህ የተጀመረው ተቀራርቦ መስራት ተጠናክሮ መሄድ እንዳለበትና በዚህ ሂደትም በሴክተሩ ያለው ችግር የሚፈታ መሆኑን አቅርበዋል። ስለዚህ አቶ ጀማልን እጅግ አድርጌ አመሰግናለሁ።